ሰላም ሰላም፣ ውድ ጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ደግሞ non alcoholic fatty liver disease፣ በአልኮል ምክንያት የማይመጣ የጉበት ላይ ቅባት የሚሆን የሚለውን ይሆናል ዛሬ የምናየው ማለት ነው። በመጀመሪያ ስለምትከታተሉኝ አመሰግናለሁ። Subscribe ያላደረጋችሁ ቻናል የምትከታተሉ subscribe በማድረግ የምንለቃቸውን በጤና ዙሪያና scientific የሆኑ ሳይንስ ወይ ደግሞ የ computer science በኢንጂነር ደስታ የሚቀርብ ስላለ ሁለታችንም እንግዲህ የተለያየ ጊዜ የምናቀርበው እንድትከታተሉ በትህትና ጠይቃለሁ። Fatty liver እንደምታዩት ጤነኛ ጉበት ወይ healthy ጉበት የምንለው ልክ እንደዚህ አይነት ይሆናል። Fatty liver ልክ እንደዚህ ቀለሙን ቀይሮ፣ color ኡን ቀይሮ ይህን የሚመስል ይሆናል ማለት ነው። እንግዲህ ምንድነው symptom ኦቹ፣ ምክንያቶቹ ምንድናቸው የምንለው non alcoholic fatty liver disease የምንለው ብዙ ጊዜ ነገር ሊመጣ የሚችለው symptom ኦቹን ስናይ ወይ ደግሞ ምን ምልክቶች ያሳያሉ የሚለውን ስናይ ድካም፣ ከባድ ድካም፣ ከእንቅልፍ ለመነሳት በጣም ድካም መሆን፣ ተኝቶ መነሳት አለመቻል፣ ብዙ ጊዜ በጣም ድካም መኖር፣ እጅና በተለይ የባሰ የሚሄድበት ሰዓት ላይ እጅና እግርን የመያዝ ነገር ስላለ ይህ symptom ሲኖር ወይ ደግሞ ምልክት ሲኖር check ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ በቀኝ በኩል abdominal፣ በሆዳችን ቀኝ በኩል ከፍ ባለ ህመም፣ pain፣ discomfort መሰማት ወይ ደግሞ ምቾት አለመሰማት በሚኖርበት ሰዓት ላይ ይህም የ fatty liver symptom ሊሆን ይችላል። Check ማድረግ አስፈላጊ ነው ማለት ነው። ሌላኛው ደግሞ overweight ወይ ደግሞ cause እና ምንድን ነው፣ ለምሳሌ አሁን ቅድም ያየናቸው symptom ኦቹ ወይ ደግሞ ምልክቶቹ የሚያሳዩት እና አሁን ደግሞ ምን ምክንያቶች ናቸው እነዚህ ነገሮች ሊያመጡብን የሚችሉ ወይ ደግሞ non alcoholic fatty liver የሚባለውን የህመም አይነት ሊያመጣብን የሚችለው የሚለውም ስናይ እንግዲህ overweight ወይ obesity የብዙ ነገር ምክንያቶች ችግር ነውና ይህን ነገር ክብደት ላለብን ሰዎች በጣም መጠንቀቅ፣ ክብደትን በጣም በአስቸኳይ መቀነስ ያስፈልጋል። ይህ obesity ሌላም ህመሞችን ሊያመጣ ይችላል። ስኳር፣ ተያያዥ ነገሮችን ሊያመጣ ስለሚችል ጠንቀቅ ማለት አንደኛው ምክንያት ይሄኛው ነው ማለት ነው ለ non alcoholic fatty liver disease ማለት። ሌላኛው ደግሞ በ insulin resistance በሚፈጠርበት ሰዓት ላይ፣ ይሄ ደግሞ ምንድን ነው እንግዲህ insulin resistance ተፈጠረ ማለት ኢንሱሊናችን ይመረታል፣ ሴሎቻችን ለኢንሱሊን አይመረቱም የምንለው diabetes ሆነ ያ ሰው የምንለው ይሄ በሚሆንበት ሰዓት ላይ ነው። በቂ የሆነ ስኳር response the hormone to ለኢንሱሊን በቂ የሆነ ስኳር አይቀርብም ማለት ነው። ይህ በሚሆንበት ሰዓት ላይ አንደኛው ምክንያት ነው non alcoholic fatty liver disease ማለት ነው፣ cause ኡ ነው ማለት ነው። ሌላኛው ደግሞ high blood sugar level ወይ ደግሞ hyperglycemia የሚባለው የስኳር መጠን ከፍ በሚልበት ሰዓት ላይ ማለት ነው። ሌላኛው ደግሞ ለ causes of non alcoholic fatty liver የሚለውን case ሊያጋጥመን ይችላል ማለት ነው። ሌላኛው non alcoholic fatty liver ደግሞ የምንለው high triglyceride በሚኖርበት ሰዓት ላይ ወይ ደግሞ cholesterol level ኣችን ከፍ በሚልበት ሰዓት ላይ high triglyceride እንግዲህ sign ነው። አንድ sign እንደምታዩት እዚህ አካባቢ ኮሌስትሮል በደም ቧንቧችን ላይ ተለጥፎ የሚገኝበት ሰዓት ላይ፣ ይሄን በሚሆንበት ሰዓት ላይ እንደምታዩት ለ liver cholesterol increase ያደርጋል። ጉበታችን source of እንትን ነው። ስለዚህ ለምሳሌ አንድ ሰው እንቁላል ይበላል፣ source of cholesterol ነው። ይህን በሚሆንበት ሰዓት ላይ ወደ ጉበታችን ይገባል። ጉበታችን ላይ ምን ያመጣል ማለት ነው? አላስፈላጊ ክምችት non alcoholic ማለት ነው። በአልኮል ምክንያት የሚመጣ fatty liver disease አለ። ይሄኛው ግን non alcoholic ነውና አልኮል ለማይጠቀም ሰው የሚያጋጥመው የሚችለው በክብደት ምክንያት እንዳልኳችሁ ነው cause ኡ ማለት ነው። ሌላኛው risk factor ኦቹ ምንድን ናቸው? አሁን እንዳልኳቸው risk factor ኦች ከነገርኳችሁ cause ኦቹ ለምሳሌ high cholesterol level፣ triglyceride in the blood መገኘት፣ metabolic syndrome በሚሆንበት ሰዓት ላይ obesity ብያቸዋለሁ። ሌላኛው polycystic ovary syndrome የሚባል sleep apnea፣ type 2 diabetes በሚሆንበት ላይ እና እነዚህ case ኦች በሚኖርበት ሰዓት ላይ non alcoholic fatty liver risk factor ኦች ናቸው ለመከሰት ማለት ነው። እና እነዚህ ደግሞ በምን በምን አይነት እድሜ ላይ ይከሰታሉ የሚለው እንደምናይበት ሰዓት ላይ ደግሞ በ older age ላይ ብዙ ጊዜ በጣም ይከሰታል ማለት ነው። እና ሌላ ደግሞ ስኳር ያለባቸው ሰዎች ላይም ሊከሰት ይችላል። ይህን ነገር check ማድረግ ያስፈልጋል። Obesity የሆነም ሰው ይሄ ነገር ሊያጋጥመው ስለሚችል check ማድረግ ያስፈልጋል ማለት ነው። እና ምንድነው treatment ኡ ብለን በምናይበት ሰዓት በቤት ውስጥ ለምሳሌ lifestyle change፣ የአኗኗር ዘይቤያችን መቀየር፣ የአመጋገብ ስርዓታችን መቀየር፣ ክብደት ካለ ክብደት መቀነስ፣ ተመጣጣኝ ወይ ደግሞ ተመረጡ ምን healthy diet ወይ ደግሞ በጣም እነዚህ ተፈጥሮ የምንላቸው ወይ ደግሞ አትክልቶችን መጠቀም፣ ፍራፍሬዎችን መጠቀም፣ እነዚህ ነገሮች ማድረግ፣ exercise ማድረግ፣ ስኳር መጠንን መቆጣጠር፣ ኮሌስትሮልን መቆጣጠር፣ እነዚህ ነገሮች በሚሆኑበት ሰዓት ላይ ጉበታችንን ከአደጋ እንቀንሳለን ማለት ነው። ስለዚህ treatment ኡ ይሄንን ይመስላል። ግን በተጨማሪ ደግሞ ከ treatment ኡ alternative medicine ኦች አሉ። ለምሳሌ እንደ vitamin E ያለው vitamin E ለምሳሌ antioxidant neutralizing the damage caused by inflammation፣ የመጣውን ነገር damage inflammation ኑ ሊቀንስልን ይችላል ማለት ነው። ሌላኛው ቡና የምጠጡ ሰዎች ደግሞ ብዙ ጊዜ አንዳንዴ ይህን ነገር አንድ ሲኒ እና ሁለት ሲኒ የሚጠጣ ለ fatty liver ሊጠቅም ይችላል ማለት ነው። No ለይሄ ጥናቶች እንደሚያሳዩት ብዙ ቡና ከሚጠጣ ሰውና ቡና የማይጠጣ ሰው ጥናት ሲደረግ ቡና የሚጠጡት ሰዎች ላይ ብዙ ጊዜ ይሄ ነገር አላጋጠመም፣ የሚጠጡት ላይ ግን አጋጥሟል ማለት ነው። ግን ሳይበዛ ነው። ይህም ሌላ የራሱ ችግር ስላለው ማለት ነው። ሌላኛው ግን በሕክምና አለው። ሕክምና ቫይታሚኖች ይወሰዳሉ፣ ጣፋጭ ነገር ይመከራሉ። ግን ለምሳሌ በ diabetes የመጣ ከሆነ ይሄ ነገር ሊሆን ይችላል ማለት ጣፋጭ ነገር አይመከርም። Because diabetes ኣችን በጣም ከፍ ሊል ይችላል። ስለዚህ በሕክምና እርዳታ ዶክተሮችን በማማከር በጥንቃቄ በጣም በአጭር ጊዜ ውስጥ ሊድን የሚችል ነው። አለበለዚያ ግን damage ሊያመጣ ስለሚችል በጣም መጠንቀቅ ያስፈልጋል ማለት ነው። እነዚህ ምልክቶች ያለባችሁ ውፍረት እንደዚህ ያለ ሰው ይህን check ማድረግ ያስፈልጋል ማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። Subscribe፣ like፣ share፣ comment ማድረግ አትርሱ። በሚቀጥለው በሌላ ቪዲዮ እስክንገናኝ መልካም ጊዜ።